ምን ሆናችሁ ነው?
ቢሮ ላይ እቃ ጠፍቶ የሰጠው ሰው አለቀ።
ለማንም አልሰጠውም።
ምንም
ምንም ለማንም አልሰጠውም።
ከኛ ወይም እኛ ልንወጣ እንችላለን። ከአንተ ውጪ ስራ ቦታ የሚገባ ሰው አለ?
ለማንም የለም።
አይ አትደብቀን ቤኪ፣ በቃ ተናገር። ሰጥተውም ከሆነ ወይም በቃ ሽጠኸውም ከሆነ እኮ መናገር ነው። አይ ቤካ ግን እንደዚህ እኔ በዚህ ልክ እኔ አልጠብቅህም። እንደዚህም ታረጋ። አይ ከሸጥከው ንገረን እኮ።
No አይደለም። ይፋ ምንድን ነው እያልከኝ ያለው?
ከሸጥከው ንገረን።
ኧረ በመድኃኒዓለም እንዳትበል።
አይ ሌላ ውስጥ
ባለፈውም እቃውን ጠፍቷል። Flash ጠፍቶ ነበረ። ዘማሪያን ብዙ ነገር
እያየ አናግረኝ አድርገህ እቃውን ስጠን። እኛ አሁን ሌላ እርምጃ ውስጥ ከምንገባ ብለን ነው። ገብቶሃል አይደል? ሌላ ውስጥ ከምንገባ ብለን ነው። ምሰጠን ከሆነ ስጠን።
እኔ ይፋ
በቃ ምሰጠን ከሆነ ስጠን። ምሰጠን ከሆነ ስጠን። ጭንቅላትን እንድትይዝ አይደለም ዛሬ እዚህ የጠራን።
ሰላም ሰላም፣ ውድና የተከበራችሁ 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 የተወደዳችሁ ምርጥ የኛ ቤተሰቦች፣ የሁላችንም ቤተሰቦች እንዴት ናችሁ? አላችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። አሁን እግዚአብሔር ይመስገን ሁሉ ሰላም ነው፣ ሁሉ ደህና ነው። እናንተ እንዴት ናችሁ? አላችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ በአዲስ ቤት፣ በአዲስ YouTube channel፣ በአዲስ subscribe አህዱ ብለን ያው በብዙዎቻችሁ ዘንድ ይታወቃል፣ ታውቁታላችሁ። በተለይ በተለይ ለእኔ በጣም ብዙ ውለታ የዋለልኝ ጓደኛዬ ነው። በጣም በጣም ከልብ ከልብ አመሰግናለሁ። እስከዛሬ ለነበረን በቃ ማመስገን እንኳን ባይጠበቅብኝም በቃ እናንተ ታውቁታላችሁ ለእኔ ምን ያህል ዋጋ እንደከፈለ፣ ምን ያህል ነገር እንደሆነ ይታወቃል። ቤተሰብ ሁላችሁም የምታውቁት ሰው ነው። ዛሬ በአዲስ ቤት እስቲ እኔን የምትወዱኝ፣ እኔን የምታከብሩኝ፣ እኔ እናንተን የምወዳችሁ ሁላችሁንም በጣም ወዳችኋለሁ። ዛሬ በአዲስ ቤት መጥቻለሁ። ያው ለረጅም ጊዜ አብሮን ከካሜራ ጀርባ ብዙ ጊዜ ታዩታላችሁ። ዛሬ ግን የመጣሁት ሌላ ሰው ይዤ ነው። እሱን surprise ለማድረግ። በጣም ረጅም ጊዜ አብሮኝ ነበረ። ከካሜራ ጀርባ ብዙ ጊዜ ያሳልፋል፣ ሁሉንም ነገር ያደርጋል። አንዳንዴ ደግሞ በ prank ኡ የተባለለት ሰው ነው ቤኪ። ቤኪ YouTube ከፍተንለታል እና ቤተሰብ ሁላችሁም እየገባችሁ subscribe አድርጉት። አሪፍ አሪፍ ቪዲዮ፣ እናንተን የሚያዝናና፣ እናንተን የሚያስቅ፣ እናንተን የሚያጨዋውት አሪፍ አሪፍ ቪዲዮ ይዞላችሁ ይመጣል። ግን ከሁሉም በፊት ደግሞ ቤተሰብ እስከ ዛሬ ላደረገልኝ ነገር ትንሽዬ የምትሆን ስጦታ ይዤለት መጥቻለሁ። ግን ብቻዬ አይደለም የምሰጠው፣ ኤፍሬም ደውዬለት እየመጣ ነው። ያው ይህንን ስጦታ ያንሰዋል፣ ይገባዋል ብዬ ባላስብም ያንሰዋል። ከዚህም በላይ ባደርግለት ደስ ይለኛል። ውድ ካሜራማኔ ወንድሜ እንኳን በአዲስ ቤት መጣ። ያው ለእናንተ ምንም ቃላት የለኝም ቤተሰቦቼ፣ ያው ሁላችሁም ክበሩልኝ። እኔን የሁሉ ደግፋችሁ አበርትታችሁኝ እዚህ ድረስ አድርሳችሁኛል። እንግዲህ ደግሞ በአዲስ ቤት ደግሞ ቤኪ መጥቷል። እሱንም subscribe በማድረግ share በማድረግ ቤተሰብ አድርጉት። ያው ምርጥ ልጅ ነው። እናንተን የሚያዝናና ነገር ይዞ ይመጣል እና እሱም ጋር ደውያለሁ፣ ኤፍሬምም ጋር ደውያለሁ። ቤኪ ጋር ግን ቅርብ ሰዓት ነው የደወልኩት። ኤፍሬም እንደውም እየመጣ ነው፣ ከላይ በኩል እዛ ሩቅ ነው እና ቤተሰቦች እሱ እስከሚመጣ እኔ ላውራችሁ። ኤፍሬም፣ ቡርኬ ሁሉም ያውቁታል። ያው ለእሱ ቻናል እንደምከፍት አሁን ገና ልነግረው ነው። ኤፍሬም ከላይ በኩል እየመጣ ነው። ደግሞ ቀስ ብሎ ነው የሚመጣው። ስልክ እየጎረጎረ ነው። ቤተሰብ ኤፍሬም ፍቅር ሳይዝ አይቀርም። ኤፋው አረ ቀና ብለናስ።
መልካም ጓደኛ ልክ እንደ ምሰሶ ነው። ከፍቶኛል ስትላቸው ከአንተ በላይ የሚከፉ ሰዎች በዙሪያ ካሉ በጣም እድለኛ ነህ። ይበልጥ ደግሞ መከፋት
ሰላም ነህ ወይ ጤና? ዛሬ አዲስ ካሜራማን ይዤ መጥቻለሁ። ቤኪ ዛሬ surprise ልናደርገው ነው አባቴ። ዛሬ ይኸውልህ ስጦታ ይዤ
መቅረጽ ትችላለህ።
አዎ ይኸውልህ ግማሽ ግማሽ እንዳይሆንብህ አደራ። የሰው ዩቲዩብ ቻናል ነው። ባይዚ
በስርዓት አስተካክልለት። ደግሞ ካሜራማን ነው የሚያየው ይህን ቪዲዮ።
ለቤኪ ነው እንደነገርኩ ጌታን ይሄ ቪዲዮ ለቤኪ ነው።
ይወቅሳል። እስኪ ጌታ በል።
ዛሬ በቤኪ ቤት እንካ ሰላም ተበል። ሰላም ሰላም።
እሺ ልጩ።
አትጩ፣ ድምጻቸው እንትን ጆሮአቸውን እየጠበቅ።
እሺ። ሰላም ሰላም ሰላም፣ እደግመዋለሁ አሁንም ሰላም። ውድና የተከበራችሁ የቤኪ የካሜራ ማናችን አዲስ ቤተሰቦች አዲስ ነው።
እንዴት ናችሁ? አዲስ ነው። በአዲስ ቤት በአዲስ እስቲ በዚህ ቪዲዮ 10,000 ያስገቡን።
አረ by the way ማለት ነው።
አሁን አሁን ላይ
የምር ቤኪ ነግረኸዋል? እሺ ጌታን በል።
አልነገርኩትም፣ እየመጣ ነው። ጌታን አሁን ቪዲዮ ከመጀመሪያ በፊት ቪዲዮ ብዙ እንትን እንዳይንዛዛ ደውዬለት ቪዲዮ ቀረጻ አለን እና ምናምን ብዬዋለሁ። እየፈጠነ እየመጣ ነው።
እሺ ኧረ ለቤኪ እግዚአብሔርና ቤካ ወንድሜ በዚህ አጋጣሚ ያው እሱ ፎቶ የምንሰራቸውን ስራዎች edit ከማድረግ ውጪ ቻናል የመክፈት ሀሳብ ብዙም የለውም። ግን በእናንተ ጥያቄ ለምንድን ነው ካሜራ ማናችሁ ዩቲዩብ ቻናል የማይከፍተው?
መሰረት
ኧረ please፣ ኧረ ባካችሁ ባካችሁ ቤኪን አምጡት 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 አምጡት። አሁን ይመጣል። ያው
መጣላችሁ እንግዲህ።
ያው ቤኪ በዚህ አጋጣሚ ወንድሜ በጣም በጣም የብዙ ስጦታም አለው። በጣም የብዙ ጊዜ ጓደኛችን ነው። ቤኪዬ በጣም ነው የምወደህ የኔ አባት። በዚህ አጋጣሚ እቃ ልግዛለህ። ና እስኪ ና ና፣ የምሬ ነው።
ድስት እስቲ አዲስ ጎጆ ነው።
ና ና እስኪ አዲስ ጎጆ የሚወጣ ልጅ ነው።
ና።
ያው ና አንተው።
ና፣ ችግር የለውም።
አታስብ። አይ አዲስ ጎጆ የሚወጣ ልጅ ነው፣ ለዛ ነው።
ይሄ ስንት ነው?
እስኪ ድስት፣ ኧረ ድስት አለ ነገር ወጥ
ብዙ ወጥ ይሰራል ልጁ። እቤት ነው ይበላው ብዙ ጊዜ።
ይኸው እንትን እዚህ ጋር መቁያ አለ።
መጀመሪያ ያግባ እሱ እንካ ያግባ። እስቲ መጀመሪያ አግባ።
አገባ እኮ አሁን።
ምን እኛንም እስኪ ግማ።
አንተ ለወንደላጤ አይሆንም። የምር በእግዚአብሔር ለወንደላጤ አይሆንም።
አይሸጥም። ልብስ በልብስ ነው የሚቀይርህ። በልብስ ነው የሚቀይርህ።
ወይኔ ወይኔ።
ልዋጭ በቤኪ እንለውጠው።
እና አንድ ነገር ስለ ቤኪ ልናገር። የሆነ ጊዜ ትዝ ይለኛል የሆነ ቪዲዮ እየሰራን ለማንም አይ ሚስጥር ልናገር፣ የምር የሆነ ቪዲዮ እየሰራን እቃ ጠፍቶብኝ ነበር፣ ጥዬ ነበር እና በቃ በሰዓቱ ሁላችንም ስለተረባበሽን በቪዲዮ ምናምን ማንንም አልተናገርኩም ነበር እና ለቤኪ ይሄ እንደዚህ እንደዚህ እቃ እኮ ጣልኩኝ ጠፋብኝ፣ የታል ሄድን ፈለግን ምናምን አፋለገኝ። ከዛ አጣ በቃ አጣ ነውና ገባን። ከዛ በነገውኑ ገዝቶ ነው ይፋዬ ትናንት የጣልሽው እንዳይከፋሽ ብሎ በራሱ ወጪ አውጥቶ።
እስከ ዛሬ ለምን አልነገርክም?
ግን በቃ እኔና እሱ ብቻ ነው የምናውቀው ይሄ ሚስጥር ማለት ነው።
አዎ ልጁ የዋህ ነው።
የጣልኩት ምን መሰለህ፣ የአንገት ሐብል ትዝ ይልሃል? ያቺ አንገቴ ላይ ነበር፣ በጣም የምወደው ሐብል ነበረ። እሱን ሐብል ነበር በቃ ተበጥሶ የጠፋው እና ነገውኑ ገዝቶ ስራ ቦታ አምጥቶ ይፋዬ ያዩ እንዳይከፋሽ ብሎ እንደዚህ ሰጠኝ ማለት ነው። እኔ አባት ይሄ ከውለታ በላይ በቃ ምን ልበልህ፣ ምን ልበልህ፣ ምን እሺ፣ እንዴት ቃል ልግለጽ?
ይሄ ትልቅ surprise
እና ስራችን እንደዚህ አምሮ ተውቦ ተፖስቶ ለእናንተ የሚያደርስልን ደግሞ ቤኪ ነው። በብዙ prank መሀል ላይ አለ። ትንሽም ያው prank ኦቹ
አደጋ ቢያስመስሉት
አደጋ እንትን ነው የእሱ ስራ ትንሽ ከባድም ነው።
እና ቤተሰብ ቤኪ እስኪመጣ ድረስ እንጠብቀዋለን። ያው
ሌላ የጋበዝከው ሰው አለ?
ሌላ ማንንም አልጋበዝኩም። ሁሉም ሲያዩት surprise እንዲሆኑ ቪዲዮ ሲለቀቅ ሁላችሁም share አድርጉት፣ Subscribe አድርጉት ሁላችሁም።
Share፣ share።
እና ቤተሰቦች ያው ትንሽዬ ስጦታ ይዤለታለሁ። ኤፊ አንተ በቀጣይ ትሰጠዋለህ ብዬ ነው ያነገርኩ።
እኔ በቀጣይ የሚገርም ስጦታ
ተው ተው፣ እንትን ኮብልስቶን ነው ያንተው ያንተው። ተው ተው፣ ተረጋጋ።
አይደለም፣ ተው፣ እሺ።
ተው።
እና ቤተሰቦቼ
እንጠብቀው።
ልክ እንደማ ቀጣይ ቪዲዮ በጣም የሚገርም የሚገርም ስራ ነው የሚሰራው ቤኪ ማለት ግን ቀጣይ ስራ እንዲሰራ please በእግዚአብሔር ይዣችኋለሁ፣ በፈጠራችሁ አምላክ እስኪ በዚህ ቪዲዮ በቃ 10,000 subscribe፣ ቀጣይ ቪዲዮ በአንድ ቀንም ሆነ በሁለት ቀንም በሶስት ቀንም 10,000 subscribe ይግባ።
የእናንተ
ግን ከ3 ቀን በኋላ የሚገርም ቪዲዮ፣ ደስ የሚል የሚያዝናና ቪዲዮ አላችሁ በዚህ ቻናል፣ በቤኪ ቻናል።
ኧረ 10,000 ያስገባ።
ኧረ please በእናታችሁ
እኔ የኔ ቤተሰብ
በእናታችሁ ተወዳጁ ማለት ነው። እና ይመጣል። አሁን ደውለለታል።
አዎ እየመጣ ቆይስ እንደውም surprise አይደል ልደብቀው።
ምንድን ነው ግን ስጦታው? የቱ ጋር?
እና ቤተሰቦች እስኪመጣ ድረስ ልደብቀው። አብራችሁ
ደጋጎቹ መጀን በጡሃ ደጇ ተርቦሻል በሏ ጉርሻ አይጠፋም ከጇን። የጦሳና ቀበት ወጥቶ እንደሆነ ያየሽ ምን ይሆን ብርክ ብርክ የሚለው? ያየሽ ምን ይሆን ብርክ ብርክ የሚለው? ብርክ ብርክ የሚለው? ብርክ ብርክ የሚለው? ብርክ ብርክ የሚለው? ብርክ ብርክ የሚለው?
ቤኪ መጣ ብለን
አልመጣም አልመጣም አልመጣም። እሺ እሺ፣ ምን ይቀራል አሁን? ተነስ።
እኔ ዞዝዬ ምናለ ነው ለሰርግ ብቻ ነው ዞዚ ዞዚ ዞዚ።
ያውና
ቤተሰብ ቤኪ መጣ።
ካሜራ ምናምን አይደበቅም።
አዎ
ሆብለሽ ቅረሽ። ያ አዲሱ ካሜራ ማናችን ይሄን ነው የመጡሽ።
Prank እናድርገው ግን ኤፊ።
እንዴ እቃውን አታሳየው። በቃ
እቃውን አላሳየውም። Prank እናድርገው።
እንዴት ምን ይበለው?
ኧረ ገራሚ ሰው ነው። ካሜራ የት ነው ያደረከው? በለው
የቱ
ይቀረጽበት። ካሜራ የት ነው ያለው? ሱቅ። የካሜራ ሌንሱ ከጠፋ ይኸው 3 ቀን ሙሉ ነው። የት ነው
እሺ እሺ እሺ፣ ካሜራማን እናስደነግጧለን ነው። እሺ የካሜራችን ሌንስ የለም መቅረጫው ጠፍቷል እንለዋለን። የት ነው ያደረከው ምናምን ብለን ጓንልበታለን። አመቻምቸች ቅረጪ style ከ normal። ኧረ ና እባክህ ይንቀራፈፋል። ኤሊና እንዴ!
አይ በስርዓት ጠይቀው።
አሁን ጓበል ጓበል ጓበል
ጓብያለሽ።
ና እኪ
ጃሙ
ነው አማን ነው።
ማርኬ ምን ነው? ምን ሆናችሁ ነው?
ቢሮ ላይ እቃ ጠፍቶ የሰጠው ሰው አለቀ።
ለማንም አልሰጠውም።
ምንም
ምንም ለማንም አልሰጠውም።
ከኛ ወይም እኛ ልንወጣ እንችላለን። ከአንተ ውጪ ስራ ቦታ የሚገባ ሰው አለ?
ለማንም የለም።
አይ አትደብቀን ቤኪ፣ በቃ ተናገር። ሰጥተውም ከሆነ ወይም በቃ ሽጠኸውም ከሆነ እኮ መናገር ነው።
ይፋ ምን እያልከኝ ነው?
የካሜራው ሌንስ የለም።
ኧረ አትቀልዱ እናንተ ሰዎች።
Zoom lens ኡ ማለት ነው። ባለፈው ነው የተገዛው አይደል? እሺ የት ገባ? 3 ቀን ሙሉ ቢሮ ገባው፣ ፈለኩት ፈለኩት አጣሁት። ጠይቃለሁ እያልኩ ግን እየረሳሁት ነው። ግን ዛሬ
በቃ ባለፈው ስራ አለብኝ ለ4 ቀን ልሄድ ነው ምናምን አላልኩ?
እሺ
ያን ቀን አስገባሁኝ፣ locker ውስጥ ቆላለፍኩኝ። ከዛ ቁልፉን አስቀምጬላችሁ ሄድኩኝ እንጂ ሌላ ማንም
አይ ቤካ ግን እንደዚህ እኔ በዚህ ልክ እኔ አልጠብቅም።
አይ
እንደዚህም ታረጋ። አይ ከሸጥከው ንገረን እኮ።
No አይደለም። ይፋ ምንድን ነው እያልከኝ ያለው?
ከሸጥከው ንገረን።
ኧረ በመድኃኒዓለም እንዲያትበል።
አይ ሌላ ውስጥ
ባለፈውም እቃውን ጠፍቷል። Flash ጠፍቶ ነበረ ዝም አለን። ብዙ ነገር
እያየህ አናግረኝ፣ እያየኸኝ አናግረኝ።
አይደለም ይፋ እኔ አታውቀኝም። ቆይ no አይደለም፣ እኔን አታውቀኝም። እኔ እናንተ
አውቃለሁ። በቃ እኛ ከኛ ጋር ነው አይደል የምትሰራው?
ከእናንተ ጋር ምን ያክል ጊዜ ሆነ?
በቃ ብዙ ጊዜ፣ በቃ በጣም ብዙ ጊዜ በቃ ግን እቃ እየጠፋ ነው።
እኮ ታዲያ
በቃ ብዙ ጊዜ እቃ እየጠፋ ነው። ይሄ በቃ አላስቻለንም። ይሄ ለአራተኛ ጊዜ መሰለኝ የካሜራው zoom lens ጠፍቷል። ሽጠኸውም ከሆነ ወይም ለሰው ከምሰጠው ከሆነ አናግረን ቀና ብለህ። አሁን እኛ ሌላ ቦታ ሌላ እርምጃ ውስጥ ከምንገባ ብለን ነው። ገብቶሃል አይደለ?
እኔ እኮ ይፋ ያስደነግጠኝ የእቃው መጥፋት እኮ አይደለም። አንተ እንዴት እኔም በዚህ አይነት መንገድ ትጠረጥረኛለህ? ማርኬ አንተም እንደዚህ ነው የምታስበው?
እሺ ማን ገባሽ? ከሶስታችን ውጪ ከብሩኬ ውጪ ማን ገባ? ቢሮ ውስጥ ማን ገባ? ማን መጣ እንበል።
ኧረ
ቁልፍ የምትይዘው አንተ ነህ አይደል?
እሺ ያው ቁልፍ እኔ ጋር ነው። ከዛ ባለፈው ነገርኩ ለስራ ልሄድ ነው ብዬ 4 ቀን ሆነኝ አይደል? እኔ ከአንተ ጋር ከተገናኘ ከእናንተ ጋር
እሺ አሁን ወሰድክበትን ሄደህ አምጣ።
አሁን እንደምንም አድርገህ እቃውን ስጠን። እኛ አሁን ሌላ እርምጃ ውስጥ ከምንገባ ብለን ነው። ገብቶሃል አይደል? ሌላ ውስጥ ከምንገባ ብለን ነው። የምትሰጠን ከሆነ ስጠን።
እኔ ኤፋ
በቃ ምሰጠን ከሆነ ስጠን፣ ምሰጠን ከሆነ ስጠን። ጭንቅላትን እንድትይዝ አይደለም ዛሬ እዚህ የጠራን፣ ገብቶሃል አይደለ?
ይህ prank እንደሆነ መጠርጠር ነበር።
ያው አዲሱ ካሜራ ማናችን።
አንተ ምንድን ነው
እዚህ ጋር ሆኖ ነው ያላየሁት።
ማርያምን ሊጨልል ነው።
ይኸውልህ፣ ስማኝ፣ አሁን ይሄ የሚያስቅ ነገር አለ። እቃውን ስጠን፣
አይደለም አይደለም፣ ኤፍሬም ይበቃዋል። ማርያምን ይበቃዋል።
እቃውን ስጠን ቤኪ።
ተረጋጋ ተረጋጋ።
የምር በቃ እቃውን ስጠን። እኛ አንተ እንደዚህ ከኛ ለምን ትወስዳለህ?
ተረጋጋ በቃ።
ቶ ለምንድን ነው የምንረጋጋው? ለምን ስጠን እቃውን
ሲጋውን
እቃውን ስጠን፣ እቃውን ስጠን። አኩቻ።
ቢሮ ስላልገባ ነው ቤተሰብ ተመልሷል። ለሰው አውሼው ነበረ።
ፊትህን እንደዚሁን እኛ ከኋላ እንደ guard እንቆማለን። እቺን ያዝ፣ እንደ guard ቁሚ።
አንዴ ልረጋጋ።
ተንፍስ።
እኛ አይመለከተንም። አሁን ይኸው ለእኔ ቤተሰብ ናቸው፣ ሰላም በላቸው።
የኔ ቤተሰብ አሉ እዛ ጋር ሰላም በላቸው።
Prank ሲደረግ እንደዚህ ነው። እሺ
እንዲህ ነው የሚሰማችሁ ሌላ ጊዜ።
አንተ ቀለድ ከካሜራ ጀርባ ምንም
ይቅር በሉኝ፣
አንተ ከመቅረጽ ውጭ ምንም አታውቅም።
ይቅር በሉኝ
አንልም።
ፊትህን አዙር። እሺ።
ቤተሰቦች
ቤተሰቦች ምናምን በስነ ስርዓት ሰላምታ አቅርብ። እኛ ሰላምታ እንደምናቀርበው።
ጌታን እስካሁን ድንጋጤ አልለቀቀኝም ከተሰማችሁ። ሰላም የማ ቤተሰብ
ዝም ብለህ ሰላም በል በቃ።
ሰላም ሰላም፣ ውድና የተከበራችሁ የአቶ ኤፍሬም እና የአቶ ማርቆስ ቤተሰቦች እንዴት ናችሁ? ምን ማለት እንዳለብኝ አላቅም። አሁን ላይ በጣም ደንግጫለሁ። የሚታያችሁ ከሆነ አላቅም። እጄ እየተንቀጠቀጠ ነው፣ እግሬ እየተንቀጠቀጠ ነው። እና ለሆነ ጉዳይ ብቻ ጠርተውኛል። ጠርተው አጓጉል ነገር ነው የሰሩኝ። እሱን ነገር ተውት፣ እርሱት። ምን እንዳደረጉኝ እርሱት። ግን ልበቀላችሁ።
ይሄ በእኛ ስም የተበረከተ ነው። ለስጦታ ነው የጠራነው።
የዘገሊላ የዘገሊላ።
ይልበሰውና።
እሺ ልበሰው።
ኧረ በኢየሱስ ስም ምንድን ነው?
ይከፈት ይከፈት ይከፈት። ለአንተ ስጦታ ነው።
ይከፈት ይከፈት።
ሁለተኛ prank አይደለም፣ prank አይደለም። አንተ ስጦታ ዕቃ አሽገን prank አለ።
Prank አይደለም። ክፈት ክፈት ክፈት።
እዚሁ።
አዎ። ብትን አድርገህ ይሄ።
ምንድን ነው በሰቀቀን የምትከፍተው?
እሺ።
እኔ ራሱ ተመስጬ እንደዚህ ያልከፈትኩም ምንም ነገር።
Oh Jesus፣ ሞዶ ሸሚዝ ደግሞ ማርያም።
እስቲ ልበሰው፣ ይበቃል። ካለበቃ እናስቀይረዋለን።
ኧረ ልክክ ነው የሚለው። ኧረ ልክክ።
ማርኬ ደግሞ
ኧረ ልክክ። ኧረ ቁጭ ነው የሚለው እርግጠኛ ነኝ።
በጣም ነው ውዱ ደግሞ።
አይ መንገድ ላይ ስለሆነ ሱሪውን አትለካው።
መንገድ ላይማ አይለብሰውም። አንተ ቢያዩበትስ ምን ሆናል? ኦ ቢታይበትስ ምን ሆናል እንዴ? ኦ ኧረ
By the way ፋሽን የሆነ ሱሪ ነው።
እስኪ ስማ ያበደ ማርያምን።
አንተ ልክ ነው። By the way ሸሚዝ የመረጥኩት በጣም ሸሚዝ ስለሚወድ ነው። ቤተሰብ ሸሚዝ ይወዳል።
ሸሚዝ ውስጥ ነው።
ለዛ ነው።
በሸሚዝ አትምጡብኝ ታውቃላችሁ።
ሸሚዝ።
እና ወንድሜ እንኳን ደስ አለ። By the way
እንኳን አብሮ ደስ
ይህ ቻናል ያንተ ነው። ይሄ ቪዲዮ እና ለሁላችንም አሪፍ አስተዋጽኦ በቀረጻ በሁሉ
By the way ቤኪ በጣም ምርጥ ምርጥ audience አለክ ታውቃለህ።
በጣም ብዙ የሚወዱ አሉ።
በየቪዲዮአችን ካሜራማናችሁ ቤኪ፣ ካሜራማናችሁ ቤኪ፣ ቤኪ
ሁሉም ጋር አለ እና ለዛ ብለን እኛም የ audience ኦቻችን ድምጽ ሰምተን YouTube channel ከፍተንልሃል። ይሄ ቤት
ያንተ ነው። እስቲ መግቢያ ስራ።
መግቢያ ስራ።
ኧረ በመድኃኒዓለም አታስደንግጡኝ። አላመንኳችሁም አሁንም።
ኧረ ሳክስ ምናምን አለ።
ማርያምን የምር ነው። ጌታ ማርያምን ና ና ወደዚህ።
ኧረ በማርያም።
ና ወደዚህ።
የኛ አባት።
እኔ ቤተሰብ አለኝ አሁን።
አዎ በላውን።
By the way በዚህ አጋጣሚ በዚህ ቪዲዮ 10,000 subscribe፣ ከዛ ቀጣይ ቪዲዮ የምትሰራው ከ10,000 subscribe በኋላ 10,000 ቤተሰብ በጣም simple ነው። By the way ይመጣል።
ፍቅር ነው አለ።
በል በል፣ አሁን መግቢያ ስራ።
Love ታውቃለህ? የማይሆኑ
መግቢያ ስራ፣ ቶሎ በል ቶሎ በል፣ እየጠበቅን ነው።
እስኪ ቆይ እሺ።
ስራ ስራ፣ አትንከው። ዳይ ለቋት እጅህን አሳርፍ።
የእውነት በቃ ቃላቶች ራሱ ጠፉብኝ። አሁን ላይ ምን ማለት እንዳለብኝ እንኳን አላውቅም። እንዴት ነበር መግቢያ የሚሰራው? አስተምሪኝ።
ራሱ ነው እኮ እንትን direct የሚያደርገን ራሱ። አሁን መግቢያ ስሩ ይለናል። እሺ edit።
ያው ጠንቋይ ለራሱ አያውቅም የሚባለው።
እንትን አያውቅም የሚባለው።
ሰላም ሰላም፣ ውድና የተከበራችሁ የ
ቤኪ።
ቤኪ፣ okay። ሰላም ሰላም፣ ውድና የተከበራችሁ የቤ
አንተ የመጀመሪያ ቀን እኔም እኮ የአባቴን ስም ረስቼ ነበር።
እስኪ የመጀመሪያ ቀን
By the way ማለት ነው ቤካ፣ ቻናሉን እኔና ማርክ ተመካክረን ከፈትናል። የቻናል ስም ማብናደርገው ጥሩ ነው። ገምት።
ኦቲው ባላችሁት።
አይደለም፣ ገምት እስኪ ገምት ገምት።
የቤት ስም እያወጣ ነው።
የቤት mother የምጠራ ሰው።
አረ በማርያም በዛም አልከፍቱትም።
እሺ ያንን ትተነዋል፣ ግን ቤኪ ቲዩብ ነው የተባለው።
ቤኪ።
ቤኪ ቲዩብ፣ በቃ ቤኪ ቲዩብ ብለህ ራስን አስተዋውቅ።
እሺ፣ ሰላም ሰላም፣ ውድና የተከበራችሁ የቤኪ ወይም ደግሞ የቤካ ቲዩብ ቤተሰቦችና ተመልካቾች እንዴት ናችሁልኝ? ይህን ቪዲዮ ካያችሁበት ሰዓት ጀምሮ ቻናሌን subscribe በማድረግ ቤተሰብ እየሆናችሁ
እኛ ሳናቅ ሄዷል እና
እሺ በስራ በስራ ዳይ ዳይ ቀጥል፣ ግባ ወደ
ልድገመው ነው ያሁኑ።
አዎ።
እሺ ምን ነበር ያልኩት?
እንዳሁኑ እንዳሁኑ እንዳሁኑ።
እሺ እንዲሁ ነው የምመታችሁ፣ ነቃ በሉ እያልኩ። እሺ ሰላም ሰላም፣ ውድና የተከበራችሁ የቤኪ ወይም የቤካ ቲዩብ ተመልካቾች እንዴት ናችሁልኝ? አለሁ እኔ እግዚአብሔር ይመስገን።
ከረፋዱ 9 ሰዓት ሆኗል።
Okay። Class ከሆን ግቢዋ የዚህ ነው። ሰላም ሰላም፣ ውድና የተከበራችሁ የቤካ ወይም የቤኪ ቲዩብ ተመልካቾች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ማን አዲሶቹ ማለት አዲሶቹ ቤተሰቦች የነሱን አይደለም፣ የነሱን ሰላም ብላችሁ አላውቅም። የኔ አሁን የኔ ቤተሰብ የምትሆኑት እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። እንደምታውቁት እኔ ኧረ ተው፣ ኧረ ተው ሳልጨርስ። እሺ በቃ እነሱን ተዋቸውና ከኔ ጋር እንቀጥላለን ማለት ነው። ይህን ቪዲዮ ካያችሁበት ሰዓት ጀምሮ subscribe በማድረግ የቻናሌ ቤተሰቦች ሁኑ። እስከዛም ድረስ አብረን እንቀጥላለን። ያው ኤፊ እንዳለው 10,000 እስከ
ናና።
ሽቦየው ሽቦየው ናና ያሆ ያሆ የው ናና ሽቦ ሆ ሆ።
ጓደኞች አሉኝ። በማንኛውም ሁኔታ ውስጥ ብሆን ብቻዬን የማይተው፣ የማይቀየሩ፣ የትኛውም ያህል ርቀት የማይለውጣቸው፣ ሁሌም አንድ አይነት የሆኑ፣ የሚረዱ፣ በነፃነት የማወራቸው፣ ሳይሰለቹ የሚያዳምጡ።
ይህንን ቪዲዮ እስከ መጨረሻው ድረስ ስለተከታተላችሁ እንወዳችኋለን። ቤኪን subscribe አድርጉ። Family ዎቻችን 1 ሚሊዮን subscribe አለ ቡታጀራ።
እነሱን Unsubscribe አድርጋችሁ።
በዚህ ቪዲዮ 10,000 ካሜራማናችን ነው። 10,000 subscribe።
እንወዳችኋለን።
አታዝጋው።
ልዝጋው?
አዎ ዝጋው።
እሺ እንዴት ነበር?
እንዴ ከኛ እኮ ዘግተና በቃ እንዴ።
እሺ ምን ብዬ ልዝጋ?
ቻው ብለህ።
ዝጋው ብለህ።
እሺ ቤተሰቦች ቻው።